አንቺ ደግሞ ይሄን እንዴት አወቅሽ?
እንዴት አወቅሽ ማለት ምን ማለት ነው? አክስቴ የምትይኝ ሴት ስለሆንኩ አይደል እንዴ?
እንደዛ ማለት ሳይሆን ያው አንቺ የድሮ ሴት ነሽ ብዬ ነው።
እና በእኛ ዘመን የፍቅር ጥያቄ አይቀርብም ነበር ማለት ነው?
እኔ ምን አውቃለሁ? እንደዛ ነበር የሚመስለኝ።
እንደውም የፍቅር ጥያቄ የነበረው በእኛ ዘመን ነው። የአሁን ልጆች እኮ ገና በአንድ ቀን አልጋ ውስጥ ነው የምትገኙት።
ኧረ አክስቴ እንደሱ አይባልም።
ዝም በይ እባክሽ። ባለፈው ታዲያ ወጥቼ ያደርኩት እኔ ነኝ። አሁን ለምንድን ነው የፈለግሽኝ?
ባለፈው ምናሴ መጥቶ የልጅነት ፎቶ ካለሽ ብሎ ጠይቆኝ እንደነበር ነግሬሻለሁ አይደል?
አዎ ነግረሽኝ ነበር። እና
ዛሬ ደግሞ ያ መስፍን የሚባል ዱቄት ራስ መጥቶ የልጅነት ፎቶሽን ካላሳየሽኝ አለኝ።
ምን? ቆይ አንቺ ምን አደረግሽ?
እኔማ ካላመናችሁኝ ፎቶ ድረስ አልሄድም፣ 5 ሳንቲም ሳልፈልግ ቤቱን ለቅቄላችሁ እሄዳለሁ እያልኩ አለቃቀስኩበት።
እና እሱ አመነሽ?
እኔማ መች እድል ሰጥቼው ከዚህ በላይ ከተናገርከኝ እታዘብሃለሁ ስለው ሱቄን ለቆ ወጣ።
መስፍን እያመረረ ነው ማለት ነው። አሁን የሆነ ምክንያት መፈለግ አለብን። አንቺ ግን ገና ዛሬ ጥሩ
ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? አለሁ እግዚአብሔር ይመስገን። ኖላዊ ድራማ ሀኒቾ አሁን ላይ የእርግብን አያያዝ አይታ በጣም ስለፈራች እውነቱ እንዲታወቅ የፈለገች ይመስላል። በዚህም እንግዲህ እርግብ በባለፈው ክፍል የቤተሰቦቿን ቤት ወይም ደግሞ ልጅ ነኝ ብላ የመጣችበትን ሰዎች ቤት እየፈተሸችና ስለ ቤቱ ሁኔታ ለማወቅ የቤቱን ካርታ ስትፈልግ እና እንግዲህ ያሉት ቤቶች ሁሉ በልጆቻቸው ስም ነበርና ይህን ነገር እንግዲህ ባልና ሚስቶቹ ብቻ ነበሩ የሚያውቁት። እርግብ ደግሞ ይህን ነገር ካየች በኋላ ሰራተኛዋን እንድታስተካክለው ጠርታት ነበር ማለት ነው። ስለዚህ በዛ ሰዓት ሰራተኛዋ ደግሞ ልብሱ እንዳስተካከለችው ለወይዘሮ ሚላት አልነገረቻትም፣ ወይም ደግሞ እርግብ ይሄን ነገር እንዳደረገች አልተናገረችም። ያልተናገረችበት ምክንያት ደግሞ ነገሩን ቦታ ስላልሰጠችው ነው እንጂ መጀመሪያ ሴትዋ ወይ እቃ ገለባብጣ ነበር ወይ ቁምሳጥን ነክታ ነበር ወይ ብላ ብትጠይቃት መልካም ነበረ። እንግዲህ እሷ ሳትጠይቃት መልሳ እርግብ ሄዳ ታስፈራራታለች ማለት ነው። ባለፈው እንደዛ እንዳደረግኩ ተናግረሻል ወይ ብትናገሪ እገልሻለሁ የሚል ማስፈራሪያ እየሰጠቻት ትገኛለች ማለት ነው። እና እንግዲህ ይህን ነገር ሳትናገር ቀድማ ማለት ነው እርግብ አስፈራርታታለች። ስለዚህ ይህንን ድንብላል በጣም ብዙ ሚስጥሮች ታውቃለች። አሁን ላይ ድንብላል ወይዘሮ ሜላት ማን ነው ወይዘሮ ባዩሽና እርግብ ሁለቱ የሆነ ግንኙነት እንዳላቸውና ጸባያቸውም ደግሞ የሚመሳሰል በዛ ላይ ደግሞ እርግብ ይሄ ነገር እንዲነቃ አድርጋለች። ምንድን ነው ስለ እኔም ሆነ ስለ ወይዘሮ ባዩሽ ስለ እሷ አንድ ነገር ለዚህ ቤተሰብ ታወሪና ስትላት እንግዲህ ሁላችንም ተመልክተናል ማለት ነው። ይሄ ደግሞ እርግብን እና ያች ሴት በጣም ግንኙነት እንዳላቸው ድንብላል እንድትጠረጥር እየሆነ ነው ማለት ነው። ወይዘሮ ባዩሽ እንግዲህ ለወይዘሮ ሜላት የቤት ሰራተኛ ልታመጣላት ጠይቃት ነበረ። በጣም ጥሩ ሰራተኛ ላምጣልሽ ብላ ስትጠይቃት እስቲ ቆይ ላስብበት ምናምን ብላ ነበረ። አቶ መስፍን ይህን ነገር ስላወቀ እሷ እንዳታመጣ ቀድሞ ሄዶ ቢያመጣም ነገር ግን ሰራተኛዋን አሁን ላይ በእሷ ቁጥጥር እያደረገቻት ትገኛለች ማለት ነው። የምትበላውን የምትጠጣውንም ትንፋሿንም ሳይቀር የምታወራውንም ሰው ሁሉ እየተከታተለች እያሰቃየቻት ትገኛለች ማለት ነው። ሰራተኛም እሷ ብታመጣም ያው እንድሰልልላቸው ነበረ። ይችኛዋንም እንግዲህ እያስፈራራች እንድሰልልላቸው እያደረገች ነው። እኔ ግን በበኩሌ ድንብላል እውነቱን ተናግራ ከመሸባት ብታድር መልካም ነው ላለው። በተለይ ደግሞ እዛ ቤት እንደ ሰራተኛ ታማኝ ተደርጋ እዛ ቤት እስከተቀመጠች ድረስ የቤተሰቡን ኃላፊነት መጠበቅ ግዴታ እስካለባት ድረስ ብትናገርና ነገሩ እንዲደብቁላት ብታደርግ መልካም ነው ላለው። እኔ ምሬ ነው የምላችሁ። ለምን እንደው አላቅም። ያንቺ እውነት እንግዲህ ሊወጣ ሲል መልሶ ይደበቅባታል። ምክንያቱ ምን እንደሆነ አይታወቅም። እውነቴን ነው የምላችሁ እስካሁን ድረስ በጣም ብዙ መረጃዎች እየወጡ ነው። ነገር ግን እነዛ መረጃዎች ውሸት የሚያስብሉ እነዛን የሚያስንቁ ሌሎች መረጃዎች ሲወጡ እናያለን ማለት ነው። እንግዲህ የሀንቹ ፎቶ ከጠፋ በኋላ አቶ መስፍን በፍጹም እንቅልፍ የለውም። አሁንም ላይ ማን ይሄን ሊያደርግ ቻለ ብሎ በመፈለግ ላይ ይገኛል። ሰዎችን በመጠራጠር ቤታችን ውስጥ የሆነ እኛ ያላወቅነው አውሬማ ገብቷል እንጂ እንደዚህ አንታመስም ሲልም እየሰማነው ነው። ይህን ደግሞ ያለበት ምክንያት ምንድን ነው?
ድንብላል እንደምታውቁት ወይዘሮ ባዩሽ እጇን በቢላ አስፈራራለሁ ብላ ወግታት ነበረ እና ቁስሉ እንግዲህ በጣም እየሰፋና ጭራሽ ሽንኩርት የቆረጣት ሳይሆን ሌላ ነገር እየሆነ መቷን ማለት ነው። ስለ እሱ ስትጠየቅም በጣም እየደነገጠችና እየፈራች እንዳይጠይቋት የምታደርገው ነገር እንድትጠረጠር እያደረጋት ነው። ሀኒቾ እንግዲህ በባለፈው ክፍል እቤት ሄዳ እጇን እያየችላት ምን ኩነሽ ነው እስኪ ንገሪ ብላ ስትጠይቃት በቀደም ብላ ስለ ወይዘሮ ባዩሽ ልታወራ ስትል ወይዘሮ ባዩሽ በሩን ከፍታ ትገባለች ማለት ነው። በዛ ሰዓት በጣም ትደነግጣለች። ከዛ የምታደርገው act ሀና እንድትጠረጥር አደረጋት። ሀና ወይዘሮ ሜላት ከ kitchen እስክትወጣ ድረስ፣ ወይዘሮ ባዩሽን ማለት ነው፣ ከ kitchen እስክትወጣ ድረስ እያየቻት ነበረ። ምን አይነት act እንደምታሳይ ማለት ነው። እንግዲህ በፍራቻዋና በምታደርጋቸው ድርጊቶች የወይዘሮ ባዩሽ እጅ እንዳለበት እየጠረጠረች ትገኛለች። ሀኒቾ ጎበዝ ናት በጣም፣ የምሬ ነው የምላችሁ። ከዛ ቤት እንደውም ሀኒቾ በጣም አሁን ላይ ለእህትና ለወንድሟ ስትል ነገሮችን ለመጋፈጥ የፈለገች ትመስላለች። እርግብን ከወሰድሽብኝ ነገሮች ጥቂቱና አንዱ ይሄ ሱቅ የኔ ነው ስትልም በድፍረት ተናግራለች። እና እንግዲህ ወይዘሮ ሜላት ደግሞ ልቦናዋን እያደነደነች ትገኛለች። በፍጹም በቃ የምታያቸውን ነገሮች ከምታመን ይልቅ የእርግብን የለሰለሰ አንደበት ንግግሯንና አንጀቷን ለመብላት የምታደርገውን ነገር እያየች እርግብ በጣም ጨዋና የስራ ሰው ናት ስትልም እናያታለን ማለት ነው። ይህ ነገር እንግዲህ ለጊዜውም ቢሆን ለእርግብ ይጠቅማታል። ነገር ግን ወይዘሮ ባዩሽ ወይዘሮ ሜላት ምንም ነገር ባታደርግም አቶ መስፍን ግን አሁን ላይ ነገሮችን በደንብ እየተመለከተ ይገኛል። በሚያያቸው ነገሮች ማለት ነው። ቤት ውስጥ በጣም ብዙ ነገሮች እየተፈጠሩ ስለሆነ ቆም ብሎ እንዲያስብ እየሆነ ነው። በነገራችን ላይ ወይዘሮ ባዩሽ በጣም ተንከሲ ሰው መሆኗ እንግዲህ ተመልከቱ። የቤቱ ካርታ በልጆቹ ስም እንደሆነ እንዴት አወቅሽ ብላ ስትጠይቃት ወዲያው ሜዳውን ኳሱን ወደ ወይዘሮ ሜላት ነበር ያዞረችው። ደግሞ አታፍሪም እንዴ ሳትነግሪኝ ኖረሽ ከዛ ደግሞ እንዴት ትጠይቂኛለሽ ብላ የተጠየቀችውን ከመመለስ ይልቅ እንዴት ትደብቂኛለሽ ብላ ጭራሽ እሷ ተቆጪ ሁና ነገሩን አድበስብሳ እንዴት እንዳለፈችና ምናሴን ደግሞ እንግዲህ በማልቀስና ስቅስቅ ብላ መልካም ሰው በመምሰል እናቱ እንዳስከፋቻት አድርጋ ስትነግረው እሱ ደግሞ እናቱ ይቅርታ እንድጠይቃት ጭራሽ ወይዘሮ ሜላት ነገሮቹን ተጠራጥራ ይቺ ሴት ምን እያደረገች ነው፣ ለምንድን ነው የተቀያየረችው ብላ ነገሮችን እንዳትመረምር ጭራሽ እሷ ይቅርታ እንድጠይቃትና ከዚህ በኋላም እንዳትጠራጠራት ዓይንሽን ጨፍኜ ላንቁርልሽ አይነት ጨዋታ ማለት ነውና እንደዚህ አይነት ነገር ነው እንግዲህ ወይዘሮ ባዩሽ እያደረገች ያለችው። ሜላት ግን መንቃት አለባት። ከዚህ በላይ እኔ ማንቀላፋት አለባት ብዬ አላስብም። ዙሪያውን ብዙ ነገሮች እያየች ነው፣ እየተመለከተች ነው። ቢያንስ ሰራተኛዋ ያቺ ጓደኛሽ እውነት ጓደኛሽ ናት ብላ እኮ አስጠንቅቃታለች። ይሄ በጣም ብዙ ነገሮችን እያየች ነውና ለእርግብ ያ የተደበቀ ሚስጥርን ለእርግብ እንደነገረቻት ማወቅ በራሱ በደንብ ምንድን ነው እየተካሄደ ያለው ከጀርባዬ ብላ ትንሽ ሰውን መጠራጠር፣ አንዳንዴ በጣም እንደዚህ ከልክ ያለፈ ሰዎችን ስናምን ማለት ነው ገደል ነው የሚከቱንና ወይዘሮ ሜላትም እንደዛ ነው እየሆነች ያለችው። መስፍን ካልደረሰበት ጉዳዩን እሷ መቼም ቢሆን ከዚህ በኋላ እዛ ቤት ማንንም ሰው ቢያሳዩት እንኳ ራሱ አታምንም ማለት ነው። እንግዲህ ፎቶውም ቢሆን ሌላ ቅንብር የተቀናበረ ፎቶ አሰርታ ማምጣቷ የማይቀር ነው ወይዘሮ ባዩሽ ማለት ነው። ተንኮ አስባበት ስለሆነ እዚህ ነገር ውስጥ የገባችው ብቻዋን ስላልሆነች ማለት ነው። ተምቹ ደግሞ እንግዲህ እዛ ቤት ከአሜሪካ የመጣ አማች መስሎ ወይም ደግሞ የእርግብ ፍቅረኛ መስሎ ቤታቸው ሊሄድ ነው ማለት ነው። እና እንግዲህ ሲዘባርቅ ነገሮቹን አበላሽቶ ጉድ እንዳይሆን እየፈራውለት ነው። ተምቹ እርግብን ሳይወዳት አይቀርም። የተላከው መጀመሪያ ለስራ ነበረ። ነገር ግን አሁን ላይ በእሷ ፍቅር የወደቀ ይመስለኛል። እንግዲህ ለዛ ብለው ደግሞ የሄደበትን አላማ እየተወው ይመስለኛል። እርግብ እውነቱን ለተምቹ መናገሯ የማይቀር ነው። ምናልባት በፍቅር ውስጥ ገብቶ በጣም ቢወዳትም እንኳ ቢያንስ እውነቱን እንድታወጣና ማን እዚህ ውስጥ እንዳስገባት ከነገረችው እነሱ በፍቅር ቢቀጥሉ ችግር ያለው አይመስለኝም። ምክንያቱም እኔ የእርግብ ጥፋት አይታየኝም እዚህ ላይ። የዚህ ነገር ሁሉ ጠንሳሽና ከዚህ ነገር ሁሉ ጀርባ ያለችው ወይዘሮ ባዩሽ የቅናት መንፈስ በገዛ ጓደኛዋ ላይ ተነሳስታ ነው እንጂ እርግብ ስላልሆነች ማለት ነው።
እና እንግዲህ እርግብ ከተምቹ ጋር ፍቅር ቅልጥ ያለ ፍቅር ሁለቱም ገብተዋል። መፋቀራቸው ጥሩ ነው፣ ግን እውነቱን አንዳንዴ ፍቅር ሞኝ ነው ስለሚባል እውነቱን ከነገረችው እነሱ አብረው ቢሆኑም ብዙ እኔ እርግብ ብዙ አልጠላትም። እርግብን እኮ እርግብ ሰው ነው እንደዛ እንድትሆን ያደረጋትና እንጂ በተፈጥሯ ማለት የሆነ ክፉና ለክፋት መታ ሳይሆን የተላከችበት አላማ ነውና አሁን ላይ ግን ፍቅር ውስጥ ስትገባ ያን ነገር ከረሳችውና የመጣችበትን አላማ ከረሳች ያው ራሷ መጋለጡ አይቀርም። ተምቹ ግን በእሷ በኩል የሆነ ፍንጭ የሚያገኝ ይመስለኛል። ቤታቸው እንግዲህ እነ ወይዘሮ ሜላት ቤት ግብዣ ተደርጎለታል። ሲሄድ ምን ሊፈጠር ይችላል? ተምቹ ከአሜሪካ የመጣ ነው ወይ ጉድ! ወደው አይስቁ ማለት አሁን ነው እንግዲህ። ተምቹ እንግዲህ ሲቀባጥር ማንነቱን ካላጋለጠ በስተቀረ አቋሙ ምናምን ሲታይ ብዙም አያስነቃም ማለት ነው። እና በቀጣይ እንግዲህ ወይዘሮ ሜላት ቤት ግብዣ ይደረግለታል። ሀኒቾ መታ ግን እንዳታዋርደው እየፈራሁኝ ነው የኔ ቤተሰቦች። እና የኔ ውድ ቤተሰቦች በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት። እወዳችኋለሁ። Bye bye።